እንደምናላችሁ ክቡራን አድማጮቻችን፣ ይህ ENN special ፕሮግራም ነው። በዛሬው ዝግጅታችን የፕሮፌሰር እንድሪያስ እሸቴን አጭር የሕይወት ታሪክ እንተርካለን። ከ1937 እስከ 2016 ዓ.ም። ፕሮፌሰር እንድሪያስ እሸቴ በዘመናዊቷ ኢትዮጵያ አከራካሪ የሕዝብ ምሁር ነበሩ። አንዳንዶች በጣም ያደንቁታል፣ ሌሎች ደግሞ እንደ ምሁር ሊታወቅ የማይገባው የሞራል ብልሹ ሰው አድርገው ይመለከቱታል። ፕሮፌሰር እንድሪያስ የተዋጣለት ፊሎሶፋዊ ተሰጥኦ ስኬት የማይጠረጠር ቢሆንም ለብሔር ፌዴራሊዝም የነበረው ጠንካራ ድጋፍ በሙያዊ ታሪኩ ላይ እድፍ ሆኖ ይኖራል ይላሉ። ፕሮፌሰሩ በልጅነት በጣም የታደልኩ ነበርኩ፣ ሶስት ቤተሰቦች ናቸው ያሳደጉኝ ማለት እችላለሁ ይላሉ በገዛ አንደበታቸው ስለ ራሳቸው ከተናገሩት። የፕሮፌሰሩ ታሪክም ከዚህ ይጀምራል። ፕሮፌሰር አንድሪያስ እሸቴ ከወላጅ እናታቸው መንበረ ገብረ ማርያም እና ከወላጅ አባታቸው ከአቶ እሸቴ ተሰማ ተወልደው በመሀል አዲስ አበባ 4 ኪሎ ልጅነታቸውን አሳልፈዋል። ከእናትና አባታቸው በመቀጠል ያሳደጓቸው አጎታቸው አቶ ጀማነው አላብሰው ወጣትነታቸውን ደግሞ በፓንክረስት ቤተሰቦች ውስጥ እንደ ልጅ በመሆን ትምህርታቸውን እየተከታተሉ በእንክብካቤና በንባብ ራሳቸውን በእውቀትና በልምድ ማጎልበት ችለዋል። በሀገራችን ኢትዮጵያ የዘመናዊ ትምህርት ቤት ፋና ወጊ በመሆን በሚጠቀሰው ዳግማዊ ምኒልክ ሁለተኛ ደረጃ ትምህርት ቤት የትምህርት ሕይወታቸውን ብለው የጀመሩት የያኔው እንድሪያስ እሸቴ በዊሊያምስ ኮሌጅ ትምህርታቸውን ተከታትለዋል። ከየል ዩኒቨርሲቲም የዶክትሬት ዲግሪያቸውን እስካገኙበት ጊዜ ድረስ ሰፊ የንባብ ልምድና የፍልስፍና ሕይወት ውስጥ አልፈው ከሀገር ውጭ በተለያዩ ቦታዎች ከሰሩና በበርካታ ዩኒቨርሲቲዎችም ውስጥ ካስተማሩ በኋላ ወደ አገር ውስጥ በመመለስ በአዲስ አበባ ዩኒቨርሲቲ በመምህርነት እንዲሁም የዩኒቨርሲቲው ፕሬዚዳንት በመሆን አገልግለዋል። ቀጥለውም በኢትዮጵያ ፌዴራል ዲሞክራሲ ሪፐብሊክ የቀድሞ ጠቅላይ ሚኒስትር የአቶ መለስ ዜናዊ አማካሪ በመሆንም አገልግለዋል። በ1995 ዓ.ም. የኢትዮጵያ ሕገ መንግሥት ሲረቀቅም በአባልነት የራሳቸው ሚና አበርክተዋል። ፕሮፌሰሩ የአዲስ አበባ ዩኒቨርሲቲ ፕሬዚዳንት በነበሩበት ወቅት በርካታ ለትውልድ የሚሻገሩ ስራዎችንም የሰሩ ሲሆን በፕሬዝደንትነት ጊዜያቸው ካበረከቷቸው አስተዋጽኦዎች መካከል በፖሊሲ ደረጃ ውሳኔ በማሳለፍ አይነ ስውራን በያሬድ ሙዚቃ ትምህርት ቤት ገብተው ትምህርታቸውን መከታተል እንዲችሉ ከፍተኛ አስተዋጽኦ ያበረከቱ ምሁር እንደሆኑ ይጠቀሳሉ። በ guidance እና በ counseling ስር የነበረውን ለብቻው በማውጣትና ቦታ ሰጥቶ ሕንፃ በማሰራት የመጀመሪያውን የአካል ጉዳተኞች ተማሪዎች ማዕከል ወይንም የልዩ ፍላጎት ድጋፍ ማዕከል ያቋቋሙ ፕሮፌሰር ናቸው። ለብቻው Modern Art Museum በመባል የገብረ ክርስቶስ ስራዎች አሁን ባሉበት መልኩ ተለይተው እንዲቀመጡና እንዲጎበኙ ተያይዞም ጥናትና ምርምር እንዲሰራባቸውም አስደርገዋል። እንዲሁም ከ70 ዓመታት በላይ ባስቆጠረው የአዲስ አበባ ዩኒቨርሲቲ ታሪክ ውስጥ የመጀመሪያዋን የሴት ምክትል ፕሬዚደንትነት የዛሬዋ ፕሮፌሰር ሂሩት ወልደ ማርያምን የተሾመችው በዚሁ ጊዜ ነው። በርካታ በ PhD ደረጃ አዳዲስ የትምህርት ዘርፎች እንዲከፈቱም አበርክቷቸው ይነሳል። ኢትዮጵያ የመጀመሪያ የሴት ፕሮፌሰር ፕሮፌሰር ዓለም ፀሐይ መኮንን ያገኘችው በዚሁ በፕሮፌሰር የፕሬዝዳንትነት ጊዜ ዘመን ነበር። በዕለቱም በሽልማቱ ሁሉ በማበረታታት በደስታ ብዛት እንባ ተናንቋቸውም ነበር ይላሉ በዕለቱ በመድረኩ የታደሙ ታዳሚዎች ሲመሰክሩ። ሴቶችን ከማብቃት ጋር ስማቸው በተደጋጋሚ ተያይዞም ይነሳል። በተጨማሪ በፕሬዝደንትነት ዘመናቸው ከሰሯቸው ስራዎች ሌላው ከትምህርት ክፍሉ ወጥተው ሙዚቃ፣ ቲያትርና ስዕል አንድ ላይ በመሆን ራሳቸውን ችለው እንደ ኮሌጅ ቢቋቋሙ በማለት የተለያዩ ምሁራንን በመጋበዝ ኮሌጁን በእግሩ እንዲቆም ሲያደርጉ ለቲያትር ትምህርት ቤት ታላቁን አዘጋጅ አባተ መኩሪያን ወደ ዩኒቨርሲቲው በማምጣት አዲሱ ትውልድ ልምዱንና እውቀቱን እንዲቀስም ያደረገው ይኸው ፕሮፌሰር እንድሪያስ እሸቴ ነው ይላል ታሪካቸው። እንድሪያስ በተለያዩ የትምህርት ዘርፎች በዋነኝነት በሕግ ፍልስፍና ዙሪያ ከፍተኛ የራሱን አስተዋጽኦ በማድረግ በርካታ የህትመት ውጤቶችን ከማሳተም ባለፈ ሕግና አዋጅ በማርቀቅና የፖሊሲ ማሻሻያ በማድረግ ለሀገርም ሆነ ለአፍሪካ የራሱን ከፍተኛ አስተዋጽኦ ማድረግ የቻለ philosopher ነው ይሉታል ሌሎች የሀገራቸው ምሁር ሲገልጹት። እንድሪያስ ገና በወጣትነት በመጀመሪያ ያሳትመው ሪቻርድ ፓንክረስት በሚያሳትሙት Ethiopian Observers የተሰኘው መጽሔት ላይ ለዓለም አቀፍ ማህበረሰብ ብዙ ያልተወራለት የኢትዮጵያ መረዳጃ ማህበር ስለሆኑት ስለ እድር፣ እቁብና ማህበራት ዙሪያ ከሪቻርድ ፓንክረስት ጋር በመሆን Self Help in Ethiopia በሚል ርዕስ article በመጻፍ ባህላችንን ከሌላው ዓለም ጋርም ምንም ምን አይነት ማስተጋብር እንዳለው በመዳሰስና በመዘርዘር፣ በተጨማሪም አገር በቀል እውቀትና ባህልን አጉልቶ በማሳየት እንድሪያስ ከፍተኛ አስተዋጽኦ ነበራቸው። እንድሪያስ በሥራ ዘመናቸው በሀገር ውስጥ ብቻ ሳይሆን በዓለም አቀፍ የሥራ ተሞክሮዎችን በዩኔስኮ የሰብአዊ መብት፣ የሰላምና የዲሞክራሲ ሊቀመንበር በመሆንም አገልግለዋል። ብራውን፣ UCLA፣ UC በርክሊ እና ፔን በማስተማር ያገለገሉባቸውም ዩኒቨርሲቲዎች ናቸው። በአሜሪካን አገር በነበሩበት ወቅት በሰብአዊ መብቶች ንቅናቄ ላይ ንቁ ተሳታፊም ነበሩና በብላክ ፓንተርስ ፓርቲ ውስጥም ተሳትፎ የነበራቸው ምሁር ነበሩ። በሞራልና ፖለቲካዊ ፍልስፍናቸው እንዲሁም ስነ ምግባር ላይ ያተኮሩ የድርሰት ውጤቶችን በበርካታ መንገዶች ለህትመትም አብቅተዋል። ከፍልስፍና ባሻገር ስለ ኢትዮጵያ አጫጭርም ሆነ ረጃጅም አርቲክሎችን በተለያዩ ወቅትም አስነብበውናል። ፕሮፌሰሩ በሙሉ ጊዜያቸውም ተምረዋል፣ አስተምረዋል፣ ተፈላስፈዋል። እንድሪያስ እሸቴ በአስተማሪነት ካገለገሉባቸው ዩኒቨርሲቲዎች ውስጥ በአሜሪካን ሀገር በሚገኘው ብራውን ዩኒቨርሲቲ፣ UCLA፣ በርክሊ፣ ፔንስልቬንያ ዩኒቨርሲቲ ከሀገር ውጭ ያስተማሩባቸው ቦታዎች ሲሆኑ በርካታ ተማሪዎችንም ማፍራት ችለዋል። የተለያዩ ቦታዎች ማስተማር ብቻ ሳይሆን የተለያዩ የትምህርት አይነቶችንም በማስተማር ይታወቁ ነበር። ከፍልስፍና እስከ ስነ ምግባር፣ ከሃይማኖት እስከ ስነ ውበት፣ ከወንድማማችነት እስከ ነጻነት በርካታ ፍልስፍናዎችን ማጋራት ችለዋል። በዓለም አቀፍ ደረጃ እውቅና ካተረፉ ዝነኛዎች ውስጥ በአሜሪካ ከዋነኞቹ የፖለቲካ ፍላስፋ መሃል ጆሴፍ ኮን እንዲሁም የሂውማን ራይትስ ዋች ፕሬዚደንት ኬኔት ሮፍ ከፕሮፌሰሩ ተማሪዎች ውስጥ ለአብነት የሚጠቀሱ ናቸው። ፕሮፌሰሩ ገና በወጣትነታቸው በኢትዮጵያ ተማሪዎች ንቅናቄ ወቅት ታዋቂ ምሁር ከነበሩት ውስጥ አንዱ ነበሩ። በብዕር ተጋድሏቸው በጥቁር መብት ጋር ባለው አቋም፣ በአንባቢነቱ፣ በምሁርነቱ ዙሪያ የማያሻማ ሐሳብ ባይኖርም በኋላ በመላው ኢትዮጵያ ሶሻሊስት ንቅናቄ መኢሶን ውስጥ ፓርቲው ውስጥ በመታቀፍ አባል ሆኖ ለአገሩ ያበረከተው ፖለቲካዊ አስተዋጽኦም አብሮ ይነሳል። ፕሮፌሰሩ ቢሆንም ከታላላቆቹ ፍላስፋዎች ውስጥ የፕላቶ፣ የማርክስ እና ሄንግልስ አድናቂ ሲሆኑ ከአገር ውስጥ ምሁራን እንደ ነጋድራስ ተሰማ እሸቴና መንግስቱ ለማ ስራዎችን ማንበባቸውና መውደዳቸውን ሳይሸሽጉ ለሥነ ጽሑፉም ከፍተኛ ፍቅርና ክብር እንዳላቸው ይናገራሉ። ፕሮፌሰር እንድሪያስ ከወለዱት ልጅ አሉላ እንድሪያስ በተጨማሪ የአባት ፍቅር እየሰጠ ያሳደጋቸው የቀድሞ ባለቤቱ እሙዬ አስፋው ሁለት ልጆች ታጠቅና አደይን ጨምሮ የሶስት ልጆች አባት ነበሩ። ለዕለቱ የነበረን ዘገባ ይሄው ነበር። በደህና ዋሉ።